በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲት አምላክ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች በክርስቶስ ሰላም እንደምንሰነበታችሁ። ይህ ፍኖተ ሕይወት መንፈሳዊ መርሃ ግብር ከሀልሃ ፕሮዳክሽን ጋር በመተባበር የሚቀርብ መንፈሳዊ ፕሮግራማችን ነው። ባለፈው ጊዜ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ዮሐንስ የጻፈውን ወንጌል መግቢያውን ተከታትለን ነበረ። ዛሬ ደግሞ ከምዕራፍ 1 ጀምሮ ትምህርቱን እንጀምራለን። እንግዲህ እንደተለመደው ሊቀ ስዩማን መምህር ጥላሁን አበበ ትምህርቱን ያስተምሩናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ሙሐዘ ፍስሐ የደስታ መፍሰሻ የተባለች ምልዕተ ጸጋ ምልዕተ ክብር የሆነች የሁላችን እናት የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ በዚህ መንፈሳዊ የዩቲዩብ እና የፌስቡክ ስርጭት የእግዚአብሔርን ምክር ለማድመጥ የታደላችሁ በመላው ዓለም የምትኖሩ ክርስቲያኖች፣ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች በያላችሁበት የልዑል እግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን በማለት ሰላምታዬን አቀርባለሁኝ። እግዚአብሔር ረድቶን ቸርነቱ አግዞን ባለፈው ጊዜ በተከታታይ አብረን ለመማር የገባነውን ወይም የጀመርነውን የቅዱስ ዮሐንስ ወንጌል ትርጓሜ አባቶቻችን አበው ያቆዩትን ቤተ ክርስቲያናችንም የምታስተምረውን የመጽሐፍ ቅዱስ ጥናት ዛሬም ሁለተኛውን ክፍል እንቀጥላለን። ሁላችሁም እንደምታስታውሱት ከዚህ በፊት በነበረን መርሃ ግብር መጽሐፍ ቅዱስን የምናጠናበት መሰረታዊ ምክንያቶች ምንድን ናቸው ብለን ከአራት ያላነሱ ነጥቦች በማንሳት እያንዳንዱ ክርስቲያን ቅዱሳት መጻሕፍትን የመማር የማጥናት መንፈሳዊ ኃላፊነት እንዳለበት በስፋት ተነጋግረናል። ከሁሉ በላይ በዚያ በመግቢያው ምክክራችን መንፈሳዊ እድገት እና መንፈሳዊ ፍሬ ለማፍራት የእግዚአብሔርን ቃል ማጥናት ይገባል ብለን ዳዊት በመዝሙሩ የተናገረውን ቃል በአብይ ቃል አድርገን አውስተናል። ታስታውሳላችሁ። በመዝሙር 1 ላይ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ የሚለውን ቃል የእግዚአብሔርን ምክሩን የሚያደምጥ ሕጉንም ደግሞ በቀንና በሌሊት የሚያስብ ሰው በውሃ ዳር እንደተተከለች ዛፍ ነው፣ ፍሬዋንም በየጊዜው እንደምትሰጥ ቅጠሎቿም እንደማይደርቁ ያለውን ቃል የእግዚአብሔርን ቃል ለማጥናት ትልቅ መጽሐፍ ቅዱሳዊ ምክር አድርገን አንስተነው ነበረ። እውነት ነው። ሰዎች የእግዚአብሔርን ቃል ባጠኑ ጊዜ መንፈሳዊ እድገት ይኖራቸዋል፣ ደግሞም መንፈሳዊ ፍሬ ማፍራት ይችላሉ የሚለውን በመግቢያችን ላይ ካነሳነው አብይ ነጥብ አንዱ እንደነበረ ሁላችሁም ታስታውሱት ነው። ከዛ በኋላ በዚህ ጊዜ የምናጠናውን መጽሐፍ ክፍሉን ለሁላችሁ ገልጠናል።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊው ቅዱስ ዮሐንስ የጻፈው እንደሆነ ተነጋግረናል። ይሄን ከተነጋገርን በኋላ መጽሐፉን ለማጥናት እንደ መግቢያ ያነሳናቸው አራት ወይም አምስት ነጥቦች ነበሩ። አንደኛው መጽሐፉን የጻፈው ወይም የመጽሐፉ ጸሐፊ ማን ነው የሚለውን ነበር። በዚያ ላይ ስለ መጽሐፉ ጸሐፊ ስለ ወንጌላዊ ቅዱስ ዮሐንስ ሰፊ ነገሮች ተነጋግረናል። የዘብዴዎስ ልጅ ቅዱስ ዮሐንስ ማን እንደሆነ፣ እድገቱን፣ ለዚህም የወንጌል ስራ እንዴት እንደተጠራ በመግቢያው ላይ አንስተናል። በመቀጠል መጽሐፉ የተጻፈበትን ዘመንም ለማስታወስ ሞክረናል። ዛሬም ደግሜ ያስታውሳችኋለሁ። ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ትንሣኤና ዕርገት በኋላ በ35 ዘመን እንደተጻፈ ተነጋግረናል። ከዛ በኋላ መጽሐፉ የተጻፈበትንም ነገር አንስተን ነበር። በጽር ወይም ደግሞ በግሪክ ቋንቋ እንደተጻፈ፣ መጽሐፉ የተጻፈበት ስፍራ ዛሬ ቱርክ ብለን በምንጠራት የቅዱስ ዮሐንስ ወንጌላዊው ሀገረ ስብከት በነበረችው በኤፌሶን እንደተጻፈ በዚያው ዕለት አይተናል። ከዛ በኋላ የመጽሐፉ ይዘት ምንድን ነው የሚለውን ስናጠና በቤተ ክርስቲያናችን አራቱ ወንጌላውያን ተብለው ከሚጠሩት መካከል የወንጌላዊ የቅዱስ ዮሐንስ አጻጻፍ ከቅዱስ ማቴዎስ፣ ከቅዱስ ማርቆስ፣ ከቅዱስ ሉቃስ እንደሚለይ፣ እነኚህ ሶስቱ ወንጌላውያን የጌታችን የኢየሱስ ክርስቶስን ሁለተኛ ልደት፣ ቤተ ክርስቲያናችን ነአምን ክልኤተ ልደታተ፣ እኛ ሁለት ልደት እንዳለ እናምናለን እንደምትል፣ የጌታን ልደት ቀዳማዊውን ልደት ሳይሆን ዳህራዊውን ልደት መነሻ አድርገው ጽፈዋል። ማቴዎስም ቢሆን ማርቆስም ቢሆን ሉቃስም ቢሆን በከብቶች ግርግም በቤተልሔም ተወለደ እያሉ ነገረ ልደቱን በማንሳት የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ እያሉ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም እንደሆነ በማንሳት ዳህራዊ ልደት በማንሳት ጽፈዋል። ወንጌላዊው ቅዱስ ዮሐንስ ግን ነገረ መለኮቱን ወይም ቀዳማዊ ልደቱን በማንሳት የጻፈ ታላቅ ጸሐፊ እንደሆነ፣ በዚህም ምክንያት በንስር ይመሰላል ብለን ከንስር ተፈጥሯዊ ባህሪ ጋራ የወንጌላዊውን የቅዱስ ዮሐንስ የስነ መለኮት አጻጻፍ በንጽጽር አይተናል። በመጨረሻ ያየነው መጽሐፉን የምናጠናበትን ዓላማ ነው። መጽሐፉን የምናጠናበትን ዓላማ መነሻ አድርገን ያገኘነው ከዚሁ ከመጽሐፉ ነው። በዚሁ በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ኢየሱስ እርሱ ክርስቶስ እንደሆነ ወይም ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ አምናችሁ በስሙ የዘላለም ሕይወት እንድታገኙ ይህ ተጽፏል የሚል ቃል ከክፍሉ አንብበናል። ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ቅዱስ ጴጥሮስም ይሄንን ቃል በመናገሩ ጌታ እንደመሰከረለት በዮሐንስ ወንጌል ማን ነው በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አንተ የዮና ልጅ ስምዖን ብፁዕ ነህ ብሎ ጌታ ያመሰገነው አንተ ክርስቶስ ወልደ እግዚአብሔር ሕያው ብሎ ስለመሰከረለት ነው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ስላለ ነው። እና ይሄ ክርስቶስ የሕያው እግዚአብሔር ልጅ የሚል ትምህርት የቤተ ክርስቲያናችን አምድ የቤተ ክርስቲያናችን መሰረት እንደሆነ በማንሳት ይሄንንም መጽሐፍ ስናጠና ክርስቶስ ወልደ እግዚአብሔር ሕያው በሚለው ቃል የሚገኝ የዘላለም ሕይወት ትምህርት እንደሆነ በጥናቱ መግቢያ ላይ አይተናል። ይሄንን ያክል ካልኳችሁ ዛሬ ወደ መጽሐፉ የመጀመሪያ ክፍል ነው የምናልፈው። ይሄንን ሀሳብ እንደ አጭር ጥቅል ሀሳብ አድርጌ ያቀረብኩትም ምናልባት የመጀመሪያውን ክፍል የመመልከት እድል ያላገኛችሁ ሰዎች ወደዚያ ተመልሳችሁ ብዙ ነገር ማግኘት ትችላላችሁ። በጥቅሉ ግን ባለፈው ሳምንት የነበረው የትምህርታችን ይዘት አሁን የገለጥኩትን ይመስላል። ዛሬ የቅዱስ ዮሐንስን ወንጌል ምዕራፍ 1ን ከቁጥር 1 ጀምሮ በቅደም ተከተል ማየት እንጀምራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአበው የቤተክርስቲያን ሊቃውንት ምስጢርና ጥበብ እውቀት የገለጠ እግዚአብሔር አባታችን እግዚአብሔር ፈጣሪያችን ለእኔ ለባሪያው ምስጢርና ጥበብ እውቀት እንዲገልጥ፣ ለእናንተ ደግሞ ለሰማያኑ አስተዋይ ልቡና ሰፊ አእምሮ እግዚአብሔር በምሕረትና በቸርነቱ ያድለን። ወደ ክፍሉ እናልፋለን። መጽሐፉ እንዲህ ነው የሚለው፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ብሎ ይጀምራል። ምዕራፍ 1 ላይ እንዲህ ይላል፣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ነው የሚለው። ይሄ በክፍሉ በምዕራፍ 1 ከቁጥር 1 እስከ 2 የተመዘገበው ሐሳብ ነው። ቅድም በመግቢያ ላይ እንዳልኳችሁ ይህ ታላቅ አባት ወንጌላዊው ቅዱስ ዮሐንስ ከሌሎቹ ጸሐፊያን ወይም ከቀሪው ሶስቱ ወንጌላውያን ከቅዱስ ማቴዎስ፣ ከቅዱስ ማርቆስና ከቅዱስ ሉቃስ በተለየ ሁኔታ የነገረ መለኮትን ሐሳብ በማስቀደም ክፍሉን ጽፏል ስንል እንደ መነሻ የምናደርገው ይሄ የመጀመሪያውም ሐሳብ ነው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ብሎ ነው ስለ ወልድ ቀዳማዊነት በመጻፍ የጀመረው ማለት ነው። እና እስቲ ይህንን ክፍል በየቁጥሩ በጥልቀት እንመልከተው። መጀመሪያ ክፍሉ ሲጀምር በመጀመሪያው ነው የሚለው። በመጀመሪያው፣ ይሄ በመጀመሪያው የሚለው የትኛው መጀመሪያ ነው? የትኛው መጀመሪያ ነው? በመጀመሪያው ቃል ነበረ ነው የሚለው። በመጽሐፍ ቅዱስ ክፍል ውስጥ በመጀመሪያው በማለት ሐሳቡን የሚጀምር የመጽሐፍ ቅዱስ ክፍል ይሄ የዮሐንስ ወንጌልና በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለው ሐሳብ ነው። በተጨማሪም ቅዱስ ማርቆስ እንዲሁ በማርቆስ ወንጌል ምዕራፍ 1 ላይ እንዲሁ በመጀመሪያው በማለት ሐሳቡን በመግለጥ መጻፍ ጀምሯል። እኛ ግን ለጥናታችን እንዲመቸን በኦሪት ዘፍጥረት በመጽሐፍ ቅዱሳችን የመጀመሪያው ገጽ ላይ የተጻፈውን መጀመሪያና ወንጌላዊው ቅዱስ ዮሐንስ በመጀመሪያው ቃል ነበር በማለት ያስቀመጠውን ሁለቱን ክፍሎች በንጽጽር በማየት ቅዱስ ዮሐንስ በመጀመሪያው ሲል ምን ማለት ፈልጎ እንደሆነ እንመረምራለን። ወደዚህኛው ክፍል ስንገባ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ እንዲህ ይላል መጽሐፍ ቅዱሱ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም ይላል። እዚህ ክፍል ላይ እንደምናጠና ወይም እንደምናየው መጀመሪያ የሚለው ቃል ጊዜን የሚወክል ነው። ጊዜን የሚወክል ነው። እግዚአብሔር ፍጥረትን መፍጠር በጀመረበት በመጀመሪያው ቀን የሆነውን ነገር እየተረከ ነው። ምድር ባዶ በነበረችበት ጊዜ ከዘላለም የነበረው እግዚአብሔር በዚህ ክፍል ላይ ምን አደረገ ሲል በመጀመሪያ ሰማይና ምድርን ፈጠረ ይላል። ይሄ መጀመሪያ ጊዜን የሚያመለክት ነው። ጊዜን ያመለክታል። ጊዜው መቼ ነው ለሚለን ሰው የፍጥረት የመጀመሪያው ቀን ዕለተ እሁድ ነው። እግዚአብሔር ፍጥረትን በዕለተ እሁድ በመጀመሪያው ቀን መፍጠር ጀምሮ በዕለተ ዓርብ ፈጽሟል። ስለዚህ ይሄንን ዕለት መነሻ በማድረግ ዘመን እንቆጥራለን። ዓለም ከተፈጠረ ይሄን ያህል ዘመን ሆኖታል ብለን ለመናገር የምንደፍረው በመጀመሪያው በማለት በዚህ ክፍል ላይ የተጠቀሰውን ሐሳብ መነሻ በማድረግ ነው። ስለዚህ ይሄ ጊዜን የሚያመለክት ወቅትን የሚያመለክት መጀመሪያ ነው። በዮሐንስ ወንጌል ላይ ደግሞ ያለው መጀመሪያ በጊዜ የሚጠቀለል አይደለም፣ ወይም ደግሞ በጊዜ የሚወሰን አይደለም። ዘመን በሌለው ወይም መጀመሪያ በሌለው መጀመሪያ ወይም ደግሞ ከጥንት የሚልን ቃል ነው የሚያመለክተው። እግዚአብሔር ከዓለም አስቀድሞ የነበረ መሆኑን ነው የሚያሳየው። የዮሐንስ ማቴዎስ ማን ነው የኦሪት ዘፍጥረቱ ጊዜን የሚያመለክት ወቅትን የሚያመለክት ሲሆን የዮሐንስ ወንጌሉ ግን የእግዚአብሔርን ዘላለማዊነት እግዚአብሔር ከዓለም አስቀድሞ ያለ የነበረ መሆኑን የሚያሳይ ነው። አንዳንድ የቤተ ክርስቲያናችን ሊቃውንት ያሉትን ማስታወስ እፈልጋለሁኝ። ቅዱስ ዲዮስቆሮስ በቅዳሴው ላይ እንዲህ የሚል ቃል ተናግሯል። ሰማያት ሳይዘረጉ የየብስም ፊት ሳይታይ ሐመልማላት ሳይበቅሉ እግዚአብሔር በመንግስቱ ነበረ። አዳምን ሳይፈጥረው እግዚአብሔር በመንግስቱ ነበረ። ከሚንቀሳቀሱ አዕዋፍ፣ ከሚንቀሳቀሱ እንስሶች፣ ከሚበሩ አዕዋፍም በፊት እግዚአብሔር በመንግስቱ ነበረ እያለ እንደተናገረው በዚህ በዮሐንስ ወንጌል ላይ መጀመሪያ የሚለው ቃል በዘመን የማይለካ መነሻ የሌለው መጀመሪያ ነው። የኦሪት ዘፍጥረቱ መነሻ ያለው መጀመሪያ ሲሆን የዮሐንስ ወንጌሉ መጀመሪያ ግን መነሻ የሌለው ወይም መጀመሪያ የሌለው መጀመሪያ ነው። አንድን ነገር መነሻ የሌለውን ነገር መጀመሪያ ብለን ስንለው ቅድምናውን ለመናገር ካልሆነ ጥንትነቱን ወይም ዘመኑን ቆጥረን አንናገርም። ስለዚህ እዚህ ክፍል ላይ በመጀመሪያው የሚለው ወንጌላዊ ቅዱስ ዮሐንስ ዘላለማዊነቱን ቅድምናውን ለመናገር ነው። ሌሎችም የቤተ ክርስቲያናችን ሊቃውንት ይሄንኑ ብለዋል። ሰለስቱ ምዕትም በቅዳሴያቸው ላይ ይሄንኑ ነው ያስቀመጡት። እግዚአብሔር ከተራሮች በፊት ከደመናትም በፊት ሰማያትም ከመዘርጋቱ በፊት በቅድምና የነበረ አምላክ እንደሆነ ተናግረዋል። ጌታም ራሱ መድኃኒታችን ኢየሱስ ክርስቶስም ራሱ ስለ ማንነቱ ለአይሁድ ሲናገር በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 25 ላይ እንዲህ የሚል ቃል ነው የተናገረው። የዮሐንስ ወንጌል ምዕራፍ 8 ቁጥር 25 ላይ እንዲህ ይላል። አይሁድም እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩ እኔ ነኝ፣ ከመጀመሪያው ለእናንተ የተናገርኩ እኔ ነኝ አላቸው ይላል። በዚህ ክፍል ላይ ወደ ኋላ ተመልሳችሁ ብታጠኑት አንድ ታላቅ ታሪክ ነው የምታገኙት። ታሪኩን መተረክ ከትምህርቴ ዓላማ ጋር ብዙ ዝምድና ስለሌለው ታሪኩን አልተርከውም። አንዲት በኃጢአት ምክንያት ወይም ደግሞ በማመንዘን ምክንያት ተይዛ በአይሁድ ፍርድ የቀረበችን ሴት ጌታ ምሕረት ካደረገላት በኋላ በኢየሱስ ክርስቶስ ማንነት ላይ አይሁድ በጣም በርካታ ጥያቄዎች አንስተዋል እና በዚህ ጥያቄና መልስ በዚህ ክርክር ውስጥ ኢየሱስ ክርስቶስ ራሱን ማንነቱን ሲነግራቸው የእግዚአብሔር አብ የባህሪ ልጁ መሆኑን ከዘላለም የነበረ መሆኑን ሲነግራቸው እነርሱ ከነ አብርሃም ከነ ይስሐቅ ከሌሎችም አባቶቻቸው እንደሚያንስ እንደ አንድ ጎልማሳ ተመልክተውት ነበርና እንዲህ የሚል ቃል በተለይ እዚህ ቁጥር 53 ላይ እንዲህ የሚል ቃል ሲናገሩት እንሰማለን። አይሁድ በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስህን ማንን ታደርጋለህ አሉት ይላል። ኢየሱስም መለሰ አለም እኔ ራሴን ባከብር ምስክርነቴ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። አላወቃችሁትም፣ እኔ ግን አውቀዋለሁ። አውቀዋለሁም ብል እንደ እናንተ ሐሰተኛ አይደለሁም ካላቸው በኋላ አብርሃም ቀኔን ያይ ዘንድ ተመኘ አየም ደስም አለም ሲላቸው አንተ 50 ዓመት ያልሞላህ እንዴት አብርሃም ሳይወለድ ነበርኩ ትላለህ ብለው አይሁድ በዚህ ላይ በጌታ ላይ ሲቆጡበት ሊገድሉትም እንደው ጥርሳቸውን ሲያፋጩ እንመለከታለን። ስለዚህ እዚህ ክፍል ላይ በመጀመሪያው ከሚለው ሐሳብ ጋር ለማገናኘት የምወደው ሐሳብ ኢየሱስ ክርስቶስ አንተ ማነህ ሲሉት በመጀመሪያውም ከመጀመሪያው ለእናንተ የተናገርኩ እኔ ነኝ አላቸው ይላል። በነቢያት አድሮ ይናገር የነበረው ማለት ነው። በነቢያት አድሬ የተናገርኩኝ እኔ ነኝ፣ ነቢያትን በየዘመኑ ወደ እናንተ እልክ የነበርኩት እኔ ነኝ እያለ ኢየሱስ ክርስቶስ ቀዳማዊ መሆኑን፣ ለዘመኑ ጥንት እንደሌለው፣ በዚህ ዘመን ነበር ደግሞ በዚህ ዘመን አልነበረም እንደማይባል ራሱ ባለቤቱ ጌታ ለአይሁድ የተናገረው ክፍል ቀዳማዊነቱን ያሳያልና በመጀመሪያው የሚለው ቃል ቅድምናውን ዘላለማዊነቱን የሚያሳይ ክፍል ነው።
ፍኖተ ሕይወት መንፈሳዊ ፕሮግራም ከሃልሃ ፕሮዳክሽን ጋር በጋራ በመሆን።
በዚህ በራእየ ዮሐንስ ምዕራፍ 1 ቁጥር 17 ላይም ለባለ ራእዩ ለቅዱስ ዮሐንስ በጣም ባስገራሚ መልክ ጌታ በተገለጠለት ጊዜ ባለ ራእዩ ደንግጦ በምድር እንደወደቀ እናያለን። ጌታን እንዴት በሚያስደንቅ ሁኔታ እንዳየው ሲናገር እንዲህ ይላል። የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወር ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበረ። ራሱና የራሱም ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ። የምፈልገው ቃል ይሄ ነው። ፊተኛና መጨረሻው ሕያውም እኔ ነኝ። ሞቼ ነበር፣ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ አለው ይላል። በጣም የሚገርም ቃል ነው። ፊተኛውና ኋለኛው። ይሄ ማለት በግሪኩ ቋንቋ አልፋ ኦሜጋ ማለት ነው። በግሪኩ የፊደላት ቅደም ተከተል አልፋ የሚለው ቃል የፊደሎች ሁሉ መጀመሪያ ነው፣ እኛ ሀ እንደምንለው ማለት ነው። ኦሜጋ የሚለው ደግሞ የፊደል ሁሉ መጨረሻ ነው። ስለዚህ ኢየሱስ ክርስቶስ አልፋ ኦሜጋ ነው ስንል ፊተኛና ኋለኛ ነው፣ መጀመሪያና መጨረሻ ነው፣ መነሻና መድረሻ ነው። ለእርሱ ግን መነሻ የለውም፣ መድረሻም የለውም። ለፍጥረት ሁሉ ግን መነሻም መድረሻም ያበጀላቸው፣ ወሰን ዘመን የሰፈረላቸው የዘመን ሁሉ ባለቤት ነውና በመጀመሪያው ሲል ቅዱስ ዮሐንስ ዘላለማዊነቱን ለማጠየቅ የተናገረው ቃል ነው። ከዛ በመጀመሪያው ካለ በኋላ ቀጥሎ ቃል ነበረ አለ። በመጀመሪያው ምን ነበረ? ቃል ነበረ አለ። ይሄ ቃል ግሪካውያኑ ሎጎስ የሚሉት ነው። ቤተ ክርስቲያናችን አካላዊ ቃል የምትለው፣ አካላዊ ቃል የምትለው ማለት ነው። አካላዊ ቃል ማለት እኔ ባይ ማለት ነው። እኔ ባይ ማለት ነው። በዚህ በዮሐንስ ወንጌል ትርጓሜ ላይ ቃል የሚለውን ነገር ሲተረጉሙ አባቶቻችን በተለይ ጎርጎሮስ ዘቂሳርያ የተናገረውን በማንሳት ሲተረጉሙ ቃለ መላእክት ቃለ ሰብ የሚባል እንዳለ ወይም ቃለ መላእክት፣ ቃለ ሰብ፣ ቃለ እንስሳ የሚባሉ አሉ። እነኚህ ዝርው ቃል ናቸው፣ አካላዊ አይደሉም። የወልድ ቃልነት ግን አካላዊ ነው፣ እኔ ባይ ነው በማለት ተርጉመውታል። እንደውም ጎርጎርዮስ ሲያስቀምጥ በሶስት መንገድ አተርጋኦን፣ ቦርፎሪኮን፣ አአትሪኮን በማለት መላእክት፣ ቃለ ነቢያትና ቃለ ሰብ እያለ በግልጽ አስቀምጦታል። እና እነኚህ አሁን የጠቀስኳችሁ ሶስቱ ዝርው ናቸው። ሎጎስ ከምንለው ወይም አካላዊ ቃል ከምንለው የተለየ ነው። እና ይሄ ቃል ይባል የነበረው እግዚአብሔር ወልድ ነው። በኩነት ስሙ ቃል ይባላል። ምስጢረ ሥላሴ በልጅነት ስንማር ሁላችንም የማንዘነጋው የምስጢረ ሥላሴ ትምህርት አለ። ሥላሴ በስም በአካል በግብር ሶስት ነው እንላለን። ወይም እግዚአብሔርን አንድነትና ሶስትነት ስናጠና ሥላሴ በስም በአካል በግብር ሶስት እንላለን። በመለኮት በባህሪ በአገዛዝ በስልጣን ይሄን በመሰሉት ደግሞ አንድ ነው እንላለን። እና በዚህ ትምህርታችን ውስጥ ሥላሴን በኩነት ሶስት እንላለን። ኩነተ ቃል፣ ኩነተ ልብና ኩነተ እስትንፋስ። ኩነተ ቃል ማለት ኩነት ማለት በዚህ አጋጣሚ መሆን ማለት ነው። ወልድ ማለት ለአብና ለመንፈስ ቅዱስ ቃላቸው ነው። ቃል የሚሆናቸው እሱ ነው። ለአብና ለወልድ ደግሞ ሕይወት ተብሎ የሚጠራው መንፈስ ቅዱስ ነው። ለወልድና ለመንፈስ ቅዱስ ደግሞ ልባቸው አብ ነው። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ከዘላለም እስከ ዘላለም ይኖራሉ። ስለዚህ ልዩ ሶስት በምንለው ትምህርታችን ሥላሴን ልዩ ሶስት ነው የምንለው። ሶስት ብቻ አንልም፣ አንድ አንልም። አንድ ስንል ሶስት፣ ሶስት ደግሞ ስንል አንድ ነውና ማለት ነው። እና በዚህ ክፍል ላይ ወልድ ቃል ተብሎ ወይም ኩነተ ቃል ተብሎ ይጠራል። እና ዓለማት ሲፈጠሩ በወልድ ቃልነት ነው የተፈጠሩት። እግዚአብሔር ፍጥረትን በሶስት መንገድ ፈጥሯል ብለናል። ደግሞ ስነ ፍጥረት ስንማር ታስታውሳላችሁ። እግዚአብሔር በዝምታው በፈቀደ ጊዜ፣ በወደደ ጊዜ፣ በሐልዮ በተመኘ በፈቀደ ጊዜ የተፈጠሩ ፍጥረታት አሉ። ከዛ በኋላ ደግሞ እግዚአብሔር በቃል የፈጠራቸው ለይኩን እያለ ይሁን እያለ እግዚአብሔር ፍጥረትን ፈጥሯል። ሶስተኛው በገቢር ነው፣ በእጅ የሰራው የሰውን ልጅ ነው። እና በቃል የተፈጠሩ ፍጥረቶች አሉ። ዳዊትም በዚህ በመዝሙር 33 ላይ በእግዚአብሔር ቃል ሰማዮች ጸኑ የሚል ቃል ይናገራል። ስለዚህ ሰማያት የጸኑት በማን ነው? በእግዚአብሔር ቃል። የእግዚአብሔር ቃል ሰማያትን አጽንቷል። ይሄ ቃልነት የማን ነው ሲባል የወልድ ቃልነት ነው። የወልድ ቃልነት ነው። ይሁን እያለ ይናገር የነበረው ቃል የተባለው ወልድ ነው። እና ይሄ ቃል ነው በስጋ ማርያም በተገለጠ ጊዜ ወደፊት የምንማረው ትምህርት ነው። ቃል ስጋ ሆነ ብለን የማይታየው አምላክ ታየ። እንዘ ስውር እምኔነ ይእዜሰ ክሱተ ኮነ፣ እኛ ያላየነው ያልደረስንበት የማይመረመረው አምላክ አባ ሕርያቆስ እንዳለው እኛ ግን አየነው፣ ከእርሱም ጋር በላን፣ ጠጣን፣ ዳሰስነው እያለ እንደመሰከረው ይሄ ቃል የወልድ ማንነት ነው። እና ቃልነቱ ግን ቅድም እንዳልኩት ቃለ ሰብ፣ ቃለ መላእክት፣ ቃለ እንስሳ ከምንለው የሚለይ ነው፣ የሚለይ ነው። ታላቁ የቤተ ክርስቲያናችን አባት የእስክንድሪያው ሊቀ ጳጳስ ቅዱስ አትናቴዎስ በዚህ በሃይማኖተ አበው ምዕራፍ 23 ላይ እንዲህ የሚል ቃል ተናግሯል። ቃል ከቀዳማዊ አብና ከመንፈስ ቅዱስ ጋር የነበረ ቀዳማዊ ነው። ቃል አለና ከቀዳማዊ ከማን? ከአብ እና ከመንፈስ ቅዱስ ጋር የነበረ ቀዳማዊ ነው። ጥንትነቱን ለመናገር ነው። እና እነኚህ ሁለቱን ቃላት ስናያይዝ፣ አሁን በማያያዝ እንግዲህ ሀሳባችንን ንባቡን ወጥ ስናደርገው በመጀመሪያው ቃል ነበረ ማለት ቅዱስ አትናቴዎስ እንደነገረን፣ የእስክንድሪያው ሊቀ ጳጳስ እንደነገረን ወልድ ወይም ደግሞ ቃል ከአብና ከመንፈስ ቅዱስ ጋር በቅድምና ነበረ፣ ከዘለዓለም ነበረ ማለት ነው። እና ዛሬም ድረስ በቤተ ክርስቲያናችን የተለያዩ መናፍቃን ሐሰተኞች መምህራን ተነስተው ክህደታቸውን የሚያስተምሩት በትምህርተ ወልድ ላይ ነው። በትምህርተ ወልድ ላይ ነው። እና በትምህርተ ወልድ ላይ በርካታ ሰዎች ስተዋል፣ ወድቀዋል። እና አርዮስ በትምህርተ ወልድ ላይ ነው የሳቱት። ሌሎችም መናፍቃን በትምህርተ ወልድ ላይ ክህደት አስተላልፈዋል። እና እዚህ ክፍል ላይ ታዲያ ትኩረት የምናደርገው በመጀመሪያው ቃል ነበር ሲባል ከአብና ከመንፈስ ቅዱስ ጋር ቀዳማዊ እንደሆነ እነ ቅዱስ ዲዮስቆሮስ እንዳሉ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በመንግስቱ ነበረ፣ እግዚአብሔር በሶስትነቱ ነበረ፣ እግዚአብሔር በመንግስቱ ነበረ። ስለዚህ በመንግስቱ በአንድነት በሶስትነት የሚገዛው አምላክን ትምህርት ስናጠና ይሄ ቃል የተባለው ወልድ በመጀመሪያው ነበረ ማለት ነው። በመጀመሪያው ነበር፣ ከጥንት የነበረ እና በመጽሐፍ ቅዱስ ላይ ቃል የሚሉ ሀሳቦች በተለያየ ምክንያት ተገልጠዋል። የጌታ ትምህርት ራሱ ቃል ተብሎ ተጠርቷል። ራሱ ሲያስተምር ቃሌን ብትሰሙ የዘላለም ሕይወት ታገኛላችሁ እያለ በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው እያለ ስለ ትምህርቱ ተናግሯል። እዚህ ክፍል ላይ ግን የምናጥናው ስለ ትምህርቱ አይደለም፣ ወይም ደግሞ ስለ እግዚአብሔር ቃል ስለ ወንጌል አይደለም የምናጠናው። ራሱ ቃል ስለተባለው አካላዊው ስለሆነው ስለ ወልድ ማንነት ነውና የምናጠናው። በመጀመሪያው ቃል ነበር የሚለውን በዚህ መልኩ ከተረዳ ነው። ቃልም በእግዚአብሔር ዘንድ ነበረ ይላል። ቃልም በማን ዘንድ? በእግዚአብሔር ዘንድ ነበረ፣ ከአብና ከመንፈስ ቅዱስ ጋር ልዩ ሶስት እየተባለ ከዘላለም ከዘመናት አስቀድሞ መኖሩን የሚያሳይ ነው። ስለዚህ በብዙ የመጽሐፍ ቅዱስ ክፍል ውስጥ ደግሞ ስናጠና ኢየሱስ ክርስቶስ ከዘላለም የነበረ አምላክ እንደሆነ፣ ከዘመናት አስቀድሞ የነበረ አምላክ እንደሆነ፣ ነቢያት ሁሉ ትንቢት የተናገሩት ስለ እርሱ እንደሆነ በተለይ በዚህ በዮሐንስ ወንጌል ምዕራፍ 5 ላይ ጌታችን ኢየሱስ ክርስቶስ እንዲህ የሚል ቃል ተናግሯል ለአይሁድ። በዚህ ክፍል ላይ ደግሞ ይሄ 38 ዘመን ድውይ የነበረውን መጻጉዕን በፈወሰበት ክፍል ላይ ዕለቱ ሰንበት ነበርና አይሁድ ሰዓሬ ሰንበት ነህ ብለው የሰንበት ጌታ የሆነውን እርሱን በተከራከሩት ጊዜ በሰንበት በጎ ማድረግ ይገባል ብሎ ብዙ ካስተማራቸው በኋላ ስለ ራሱ በተናገረበት ክፍል ላይ እንዲህ የሚል ቃል ተናግሯል። የዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እንዲህ ይላል፣ እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላል። አሁን አይሁድ መጻሕፍትን በመመርመር የዘላለም ሕይወት በእርሱ ውስጥ እንዳለ ያምናሉ። አይሁድ በእግዚአብሔር ያምናሉ። ከእግዚአብሔር ዘንድ በመጣው በሥጋ ማርያም በተገለጠው በአጭር ቁመት በጠባብ ደረት በተወሰነው በመሲሁ በኢየሱስ ክርስቶስ ግን አያምኑም ነበር። እናንተ የምትመረምሯቸው መጻሕፍት፣ አይሁድ ሁላችንም እንደምናውቀው ቀን ከሌሊት አዘውትረው ኦሪትን ያነባሉ፣ ይተረጉማሉ። ዛሬም ድረስ ወደ ኢየሩሳሌም ብንሄድ በአይሁድ ምኩራብ በየአደባባዩም ጭምር ኦሪትን እግራቸውን እየነቀነቁ አንገታቸውን እየወዘወዙ የኦሪት መጻሕፍትን አይሁድ ይተረጉማሉ፣ ያነባሉ። በኦሪት የተነገረው ሁሉ የተነገረው ስለማን ነው እያላቸው ነው? ስለ እኔ ነው የተነገረው። እውነት ነው። ኦሪትን ወደዚያ መለስ ብለን ብንመረምረው ስለ መሲሁ የሚናገር ነው። እርሱ ከባሕሪ አባቱ ጋር ከዘላለም የነበረ መሆኑን የሚያሳይ ነው። እና እዚህ ክፍል ላይ ወንጌላዊው ቅዱስ ዮሐንስ በሥጋ ማርያም ስለተገለጠው ኋላም በመስቀል ላይ ስለ ዓለም ሁሉ ቤዛና መድኃኒት ሊሆን ስለተሰቀለው፣ ስለሞተው፣ ደግሞም ስለተነሳው፣ በክብር ስላረገው፣ ዳግመኛም ስለሚመጣው ስለ ክርስቶስ ሲናገር በመጀመሪያ እርሱ ቃል ነበር፣ በኩነተ ቃል ነበር የምናውቀው። እርሱ ይሄ ቃል የተባለው ደግሞ ከእግዚአብሔር ጋር ወይም ከባሕሪ አባቱ ጋር ነበረ። ይሄ እግዚአብሔር የሚለው ቃል ልዩ ሶስት ስለሆነ ለአብ ለወልድ ለመንፈስ ቅዱስ በጋራ በወል የምንጠራበት ስም ነው። እግዚአብሔር ስንል አብ ወልድ መንፈስ ቅዱስ ማለታችን። እግዚአብሔር ስንል አብ ወልድ መንፈስ ቅዱስ ማለታችን። ስንለይ ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እያልን በአካል ሶስትነት አብን ወልድን መንፈስ ቅዱስን ለይተን እንጠራለን። እና እዚህ ክፍል ላይ በእግዚአብሔር ዘንድ ነበረ ሲል ነቢያት ትንቢት የተናገሩለት፣ ነቢያት ሱባኤ የቆጠሩለት፣ ይመጣል የተባለው እርሱ እንደሆነ ለማሳየት ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለ። ደግሞ አሁን የበለጠ አጎላው፣ የበለጠ አጎላው። ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ እያለ እየዘረዘረ መጣና ትልቁን ነገር ተናገረ። ቃልም እግዚአብሔር ነበረ፣ እርሱ እግዚአብሔር ነው አለ። እግዚአብሔር ነው። በአዲስ ኪዳን የወልድን የባሕርይ አምላክነት ለማስረዳት ከምንጠቅሳቸው መረጃ አድርገን ከምናቀርባቸው ጠንካራ የመጽሐፍ ቅዱስ ክፍሎች መካከል ይሄ ቃልም እግዚአብሔር ነበረ የሚለው፣ ምክንያቱም ቁጥር 14 ላይ ወርዶ ቃል ሥጋ ሆነ ስለሚለን ማለት ነው። ስለዚህ ቃልም እግዚአብሔር ነበረ፣ ኢየሱስ ክርስቶስ እግዚአብሔር ነው ማለት ነው። በሥጋ ማርያም የተገለጠው፣ በአጭር ቁመት በጠባብ ደረት የተወሰነው፣ ዓለም ሁሉ ያላወቀው ደግሞም ያመኑት ግን የዘላለም ሕይወት የሚያገኙበት እርሱ እግዚአብሔር ነው። ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበር። ይህ አስቀድሞ ደግሞ ከባሕርይ አባቱ ጋር እንደገና ይመልሰዋል። ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር የነበረ ነው አለ። ስለዚህ ይሄ ኢየሱስ ክርስቶስ ከዘላለም እንደሆነ እንደነበረ የሚናገር ክፍል ነው። በዚሁ አጋጣሚ ወደፊት በስፋት አነሳዋለሁ። ይሄ ቃል የተባለው እግዚአብሔር ወልድ ሥጋ ማርያምን ገንዘቡ ሲያደርግ በአጭር ቁመት በጠባብ ደረት ሲወሰን ተላኪ ተባለ። አባቴ ላከኝ እያለ አቡ የፈነወኒ እያለ ይናገራል። አባቴ ላከኝ፣ የአባቴን ቃል እነግራችኋለሁ እያለ ሲናገር በተለይም መስቀለ ሞቱ በቀረበ ጊዜ ራሱ እንኳ በትምህርቱ በዚህ በዮሐንስ ወንጌል ምዕራፍ 17 ላይ ግብረ ዘወሀብከኒ ፈጸምኩ አባ ወአቡዬ እያለ የላከኝን ስራ ፈጸምኩ እያለ ሲናገር የተላከ ሲባል ምን ማለት ነው የሚለውን ጭምር ማስተዋልም ያስፈልጋል። ወደፊት የምናየው ነገር ነው። ምንድን ነው የተላከ ማለት? ወልድ ተልኳል ሲባል ምን ማለት ነው? ለምሳሌ እንደ ሰው ተፈጥሮ ብንመለከት አንድን ሰው ከአዲስ አበባ ወደ መቀሌ ብንልከው በአዲስ አበባ የለም፣ ምክንያቱም እሱ መቀሌ ሄዷል። ወልድ ግን ከአባቱ ዘንድ ተላከ፣ ተልኮ መጣ ወደ ምድር ስንል ምን ማለታችን ነው የሚለውን በዚሁ አጋጣሚ እንድትረዱት ነው። ከላይ በላይ ሳይጎል በታችም ሳይጨመር፣ በላይ ሳይጎድል ከሶስትነቱ ምን ሳይል ሳይጎድል በታችም አራተኛ ሆኖ ሳይጨመር ነው በስጋ ማርያም ያደረው። በስጋ ማርያም ያደረው በላይ በዙፋንም የሚመሰገን እርሱ ነበር እና ይሄ በጣም አስደናቂ የነገረ መለኮት ሐሳብ ነው እና ይሄንን ክፍል ነው ይህ በመጀመሪያ በእግዚአብሔር ዘንድ ነበረ በማለት ኢየሱስ ክርስቶስ ከዘላለም የነበረ አምላክ መሆኑን ለማስረዳት የሞከረው። ለአሁኑ እዚህ ጋር እናቆማለን። ከዚህ በመቀጠል እንደ እግዚአብሔር ፈቃድ በሚቀጥለው ክፍላችን ደግሞ ሁሉ በእርሱ ሆነ ከሆነውም አንዳችስ እንኳ አለርሱ አልሆነም የሚለው ክፍል እንመረምራለን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ይክበር ይመስገን። የእመቤታችን የወላዲተ አምላክ የድንግል ማርያም እናትነቷ፣ ጣዕሟ፣ ፍቅሯ፣ ቃል ኪዳኗ በሁላችን ይደርብን። የአባቶቻችን የከበረች በረከታቸው ጥርጥር የሌለባት ኦርቶዶክሳዊት ተዋሕዶ ሃይማኖታቸው ድል የምትነሳ ረድኤታቸው ከእኛ ጋር ጸንታ ትኑር። ይቆየን። አሜን።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንግዲህ ከቃሉ በረከትን እንዳገኘን ተስፋ አደርጋለሁኝ። ትምህርቱ የሚቀጥል ይሆናል። ለመምህራችን ለሊቀ ስዩማን መምህር ጥላሁን አበበ ቃለ ሕይወት ያሰማልን።
በሚቀጥለው መርሃ ግብራችን እንዲሁ እንድትጠብቁን በእግዚአብሔር ስም አደራላለሁ። የእግዚአብሔር ሰላም፣ የድንግል ማርያም ቃል ኪዳን ከሁላችን ጋር ይሁን ለዘላለሙ አሜን።